በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እንዲሁም ምእመናንና ምእመናን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ከረማችሁ? እንደምን ለዚህ ለተቀደሰው ሰዓት አደረሳችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ አትለይምና ከእናቱ ከቅድስት ድንግል ማርያም ጋር ዛሬም ዘወትርም የተመሰገነና የተከበረ ይሁንልን። ጻድቃን ሰማዕታት እንደየክብራቸው የተመሰገኑ ይሁኑ። ድንግል ማርያምም ከልጇ ጋር የተመሰገነች ትሁን። እንግዲህ እግዚአብሔር አምላካችን ወዶና ፈቅዶ በዚች ዕለት እንድንሰባሰብ፣ በዚች ዕለት እንድንከብር፣ በዚች ዕለት እንድንቀደስ፣ በዚች ዕለት የእግዚአብሔርን ስም እንድንጠራ፣ በእግዚአብሔር መንገድ እንድንሄድ እግዚአብሔር አምላክ በቤቱ ስለሰበሰበን ወዶ ፈቅዶ እግዚአብሔር አምላካችን በተራራ ላይ ስለጠራን ስሙ የተመሰገነና የተከበረ ይሁንልን። እንግዲህ አባቶቻችን ሲናገሩ ሊቃውንቱ ርእይዎ ኖሎት፣ እንግዲህ አምላካችን ክርስቶስ ከተወለደ በኋላ ሕይወት እንዳለ፣ ደስታ እንዳለ፣ ጸጋ እንዳለ፣ በረከት እንዳለ አባቶቻችን እንግዲህ ከተወለደ በኋላ ድንግል ማርያም መልአኩ ቅዱስ ገብርኤል ሲያበስራት ትጸንሺ አላት። ትጸንሺ በሚላት ጌታ እንግዲህ ክርስቶስ ገና ሳይወለድ ድንግል ማርያም በቤተ መቅደስ በሚያስገቡባት ሰዓት ድንግል ማርያም ለእግዚአብሔር የተገዛች የተመረጠች የክርስቶስ ማደሪያ ስለሆነች እግዚአብሔር በቸርነቱ የጠበቃት ለእሷ ጠባቂ አድርጎ ዮሴፍን ስለሰጣት ድንግል ማርያም በተጸነሰች ወይም በጸነሰች ጊዜ ክርስቶስን በመንፈስ ቅዱስ ስለጸነሰችው ወንድ ልጅን ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ። እንግዲህ ይህንን ያላት መልአኩ ቅዱስ ገብርኤል ነው። ከእሷ የተወለደው አምላክ ክርስቶስ እንደሆነ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በማኅፀነ ያደረው እግዚአብሔር ወልድ ዋሕድን መንፈስ ቅዱስን በላይዋ ስላሳደረባት መልአኩ ቅዱስ ገብርኤል ተጸንሺ ያላት ይላታል። እንግዲህ ከተጸነሰ በኋላ እንግዲህ በታኅሳስ ወራት በዚህ ወራት የነቢያት ጾም ዛሬ የምንጾምበት ክርስቶስን እንግዲህ ይወለዳል ብለው ነቢያቶች የተነበዩት ትንቢት ተፈጽሞላቸው ክርስቶስን ይወለዳል ብለው ተፈጽሞላቸዋል። ሰብአ ሰገልም ከርቤ፣ ዕጣን ገብረውለታል። ይሄንንም እንግዲህ አይሁድ ሄሮድስ ሊገላቸው ይፈልጋቸው የፈለጉትን ሕፃን ክርስቶስን ስለሚፈልጉት ብዙ ሕፃናትን ስላስገደለ፣ ብዙ ሕፃናትን ስለፈጀ 1444 ሕፃናትን የፈጀው ሄሮድስ ክርስቶስን አገኛለሁ ብሎ ነው። በዛን ጊዜ የሚወለደው ክርስቶስ ሕፃናቶች እንደሱ ንጉሥ እንዳይሆኑ፣ ለእሱ ገዢ እንዳይሆኑ፣ ተተኪ እንዳይኖር፣ ክርስቶስን እንዳይወለድ ወንድ ልጆች በተወለዱ ሰዓት እንግዲህ ሄሮድስ ይገላቸው ነበር። ምክንያቱም የእሱን ክብር፣ የእሱን ጸጋ፣ የእሱን በረከት እንዳያገኙ፣ የእሱን ንግስና እንዳያገኙ፣ ሀገረ ገዢ እንዳይሆኑ፣ የእሱን ምክንያቱም የሚገዙትን ጸጋ በእሱ ላይ እንዳያሳድሩ ንጉሥ ሄሮድስ ለሕፃናቶችን ያስፈጅ ነበር። ይሄ የእግዚአብሔር በረከት ሳይሆን መስቆልቆል፣ ክርስቶስን ሕፃናቶችን ያስፈጀው ክርስቶስ ዘላለማዊ እንዳይሆኑ፣ ከክርስቶስ ወንድ ልጅ እንዳይወለድ፣ ከተወለደ በኋላ እንዲሞት፣ እሱ ብቻ እንዲኖር፣ የእሱ ተገዥ እንዲሆኑ፣ ሰማያዊ ክብር እንዳያገኙ ዘላለማዊ እግዚአብሔር ሰጥቷቸው ነበርና ሄሮድስ ግን ሕፃናቶችን አስሮ ክርስቶስ ከተወለደ በኋላ ዘላለማዊ ሕይወት እንድንወርስ እግዚአብሔር የራሱን ጸጋ ሰጥቶ እንግዲህ ልደቱን በማክበር ጸጋውን በማብዛት ከእመቤታችን ክርስቶስን ተወልዷልና ይሄ ዘላለማዊ ሕይወት ነው። ምክንያቱም ክርስቶስ ከተወለደ በኋላ የዘላለም ሕይወት እንድንወርስ ሰማይንና ምድርን ያለ ባላ ያለ ካዝና ያቆመውን ጌታ የወለደችልን በማኅፀን ሳይፈጃት ሳያቃጥላት 9 ወር ከ5 ቀን በማኅፀኗ ይዛ እንግዲህ ክርስቶስን ወልዳልናለች። ነቢያቶችም የተነበዩትን ትንቢት ተፈጽሞላቸው ይህንን አምላክ እናመሰግናለን። ይህንን አምላክ ደግሞ እናከብረዋለን። ክርስቶስ ተወልዶልናል ማለት ነውና አምላካችን ክርስቶስ ለእኛ መድኃኒት ለእኛ ድህነት እንዲሆነን ክርስቶስ ተወለደልን ከድንግል ማርያም። ለአምላካችን ክብር ምስጋና ይግባውና አምላካችን በቸርነቱ ይጠብቀን። የተማርነውን ትምህርት በሕይወታችን አስርጾ ለዘላለም እንድንኖር ጸጋው እንዲበዛልን እግዚአብሔር ኢትዮጵያ ሀገራችንን ሰላም እንዲያደርግልን በቸርነቱ እንዲጠብቅልን የሞቱትን ለመንግሥተ ሰማያት እንዲሆንልን ዛሬ ልደታችንን የምናከብርበት ልደታችንን የምንደሰትበት ክርስቶስ ሲወለድ የሰው ልጅ ሳያመሰግን የተራራ ኮረብታዎች ተጠርተው እንዳመሰገኑ የሰው ልጆች እንግዲህ በበረት የተወለደውን ክርስቶስ ለእንስሳቶች ተሰብስበው እስትንፋሳቸውን ገብረውለታልና ነው አምላካችን ክርስቶስ። እኛም ክርስቲያኖች ደግሞ በዚህች ዕለት መጥተን ጸጋው እንዲበዛልን በረከቱን እንድንሳተፍ አምላካችን ልደቱን እንድናከብር የእሱ ቅዱስ የአምላካችን ቅዱስ ፈቃዱ ይሆንልን። ቸርነቱን እግዚአብሔር ያሳድርብን፣ በቸርነት ይጠብቀን። ኢትዮጵያ ሀገራችንን ሰላም ያደርግልን። ወስብሐት ለእግዚአብሔር። አንድ ወረብ እየበዛች አቆማለሁ። ርእይዎ ኖሎት ርእይዎ ኖሎት አእኵትዎ መላእክት። ርእይዎ ኖሎት ርእይዎ ኖሎት አእኵትዎ መላእክት። ዮም ሰማያዊ በጎል ዘገብረ ለዘተወልደ እምቅድስት ድንግል። ዮም ሰማያዊ በጎል ዘገብረ ለዘተወልደ እምቅድስት ድንግል። ርእይዎ ኖሎት ርእይዎ ኖሎት አእኵትዎ መላእክት። ርእይዎ ኖሎት ርእይዎ ኖሎት አእኵትዎ መላእክት። ዮም ሰማያዊ በጎል ዘገብረ ለዘተወልደ እምቅድስት ድንግል። ዮም ተወልደ በጎል ዘገብረ ለዘተወልደ